ክብር ለኢየሱስ ይሁን። እንግዲህ last week የጀመርነው ትምህርት ነበረ። እሱን ቃል እናነባለን። የፊልጵስዩስ መጽሐፍ ምዕራፍ 3ን በጌታ በኢየሱስ ስም እናነባለን። መጽሐፍ ቅዱስ ከያዝን ከቁጥር 12 ጀምሮ፣ ፊልጵስዩስ ምዕራፍ 3 ከቁጥር 12 ጀምሮ በጌታ በኢየሱስ ስም አነባለሁኝ። አሁን እንዳገኘው ወይም ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ያለ ይናገራል። ክብር ለኢየሱስ ይሁን። እንግዲህ last week የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ በሚል ቃል እየተነጋገርን ነበር። ሐዋርያው ጳውሎስ ምን አለ? አንድ ነገር አደርጋለሁ አለ። ክብር ለኢየሱስ ይሁን። እስቲ ከኔ ጋር ሁላችሁም አንድ ነገር አደርጋለሁ በሉ። ክብር ለኢየሱስ ይሁን። አይሰማም። አንድ ነገር አደርጋለሁ በሉ። ሃሌሉያ። ለዛ ነው በዛ ዘመን የአንድ ነገር ሰው ይሉታል ሐዋርያ ጳውሎስን። አንድ ነገር አደርጋለሁ አለ። እንግዲህ last week የተነጋገርነው ሐሳብ አለ። ሐዋርያው ጳውሎስ የኋላዬ ያለውን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ ያለውን ቃል ተነጋግረናል። ሕይወታችን በእግዚአብሔር ዘንድ ሲሰጠን፣ እግዚአብሔር ሲባርከን፣ በኤደኑ blessing ውስጥ እግዚአብሔር ሲባርክ ሰውን ከፈጠረ በኋላ ጊዜን እና ዘር የሚባለውን ታላላቅ በረከቶች ሰጠ ብለናል። እግዚአብሔር ዘመንን ሲሰጥ፣ እግዚአብሔር ደግሞ ዘርን ሲሰጥ በምንዘራው ዘር ሁሉ እንድንባረክ፣ ክብር ለኢየሱስ ይሁን። ለአዳም ከእያንዳንዱ አይነት ከአይነት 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 ፈጠረለትና እነዚህ ከአይነት የሆኑትን ነገሮች በመዝራት እንደገና ደግሞ ማግኘት ትችላለህ። ለዚህ ደግሞ ምን አለ? ዘመንን እሰጥሃለሁ ብሎ ታላላቅ ብርሃናትን አደረገ ይላል። በሌሊት እንዲሰለጥን ጨረቃን፣ በቀን እንዲሰለጥን ፀሐይን አደረገና እግዚአብሔር season ን መርቆ ሰጠው። ክብር ለኢየሱስ ይሁን። ስለዚህ ዘመን እርግማን አይደለም ብለናል። ዘመን ከእግዚአብሔር የተቀበልነው በረከት ነው። ክብር ለኢየሱስ ይሁን። ይሄም ዘመን አዎ፣ አዲሱም ዘመን አዎ፣ ነገም አዎ። በእርግጥ መጽሐፍ ቅዱስ ቀኖቹ ክፉዎች ናቸው ይላል። ልክ ነው። ዘመኖች ወደ end time፣ ወደ መጨረሻው ዘመን ሲደርሱ ክፉዎች እየሆኑ ይሄዳሉ። እንደ ቤተ ክርስቲያን ግን፣ እንደ ቅዱሳን ግን እግዚአብሔር የሰጠን ዘመን ብዙዎችን ከጨለማው መንግስት እንድናመጣና ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ እንዳለፈ እኛም የዘመንን ቁጥር ከእግዚአብሔር ተቀብለናል። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉዋ። ስለዚህ በተረገመ እግዚአብሔር በቃ ምን አይነት ዘመን አመጣ እያልን ሳይሆን እንደ ቤተ ክርስቲያን የተቀበልነውን ዘመን በእግዚአብሔር ቃል እውነት purchase እያደረግን፣ redeemed እያደረግን፣ እየዋጀነው ለእግዚአብሔር ሐሳብ እንድናስገዛው መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። ዘመን በረከት የሚሆነው ሪፐብሊካንና የዲሞክራት ጉዳይ አይደለም። የዚህኛው ይሄ ከቤተ ክርስቲያን ጋር አይገናኝም። ቅዱሳን የምንኖረው በዚህ ዓለም የፖለቲካ ሁኔታ ሳይሆን እኛን የሚያኖረን በዘመን ውስጥ የሚገለጠው የእግዚአብሔር ፕሮግራም ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ብዙ መልካም ነገሮች አሉ፣ ብዙ ክፉ ነገሮች አሉ። ነገሮች መልካም ሲሆኑ ጥሩ ነው። በአንዱ ደስ ይለናል፣ በአንዱ እንከፋለን። ነገር ግን እኛን የሚያኖረን የሰማይ አጀንዳ ነው። ክብር ለኢየሱስ ይሁን። ስትጸልዩ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የአብን ፈቃድ፣ ፍጹም የሆነችውን ፈቃድ እየጸለይን በዛ ውስጥ ነው የምንኖረው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር ባርኮናል፣ ዘመንን ሰጥቶናል። ይህን ዘመን ግን ስንቀበለው እንደ እግዚአብሔር ቃል ምክር ስናደርገው፣ ጸልየንበት፣ ገዝተነው፣ ዋጅተነው ለእግዚአብሔር ሐሳብና ፕሮግራም ስናደርገው ለእኛ በረከት ይሆናል። ክብር ለኢየሱስ ይሁን። እግዚአብሔርን በሰጠን ዘመን ደግሞ የምንዘራው ነገር ሁሉ ምን ያደርጋል? በጎን ስንዘራ እግዚአብሔር ምን ያደርጋል? በመንፈስ የሚዘራ በጎን ምን አትዛሉ። ሰው የሚዘራውን ባንዝልም በጊዜው እናጭዳለን። ሰው የሚዘራውን ያንኑ ምን ያደርጋል? ያጭዳል ይላል። አሁን በእግዚአብሔር መንግስት ላይ የምንዘራ ዘር እያንዳንዷ ነገር ዘር ናት አይደል እንደሚለው ሐዋርያ ጳውሎስ፣ ያንን ዘር ተቀብዬ ተሞልቻለሁ። እግዚአብሔር reward አድርጎ ወደኛ ያመጣል። ገንዘብ ስለሰጠን ገንዘብ ይሰጠናል ማለት አይደለም። እንደ አብዚ ማሽን የሚባል አለ ድሮ። ከላይ ሁለት ቁጥር ይከተትና ተምራችኋል። አብዚ ማሽን የሚባል ከስር እንደዚህ የሚተፋ እንደዛ አይደለም። እዚህ ጋር 100 ብር ሰጥተናልና ማታ 1000 ያገኛል ሳይሆን እግዚአብሔር በተለያየ መንገድ ይባርከናል። ክብር ለኢየሱስ ይሁን። ታማኝነታችንን ያከብረዋል። በእግዚአብሔር ፊት የምናደርጋቸው ማንኛውም ዋጋ አይጠፋም። ክብር ለኢየሱስ ይሁን። በሰማይ ደግሞ ብል በማይበላበት፣ ዝገት በማያገኝበት እግዚአብሔር ደግሞ ያንን ካውንት ያደርገዋል፣ ይቆጥረዋል። ክብር ለኢየሱስ ይሁን። ስለዚህ ዘመን ሶስት ዘመን አለው። ፓስት አለ፣ አሁን ያለንበት ጊዜ አለ፣ ከዚህ በኋላ ያለውን ጊዜ አለ። ስለ ፓስት አናወራም። ሐዋርያው ጳውሎስ የኋላዬን እየረሳው ብሏል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ሐዋርያው ጳውሎስን ዘርዝረን አይተናል። በተለይ ከቁጥር 5 ጀምሮ ከዕብራዊ ዕብራዊ ነበርኩኝ፣ ከእስራኤላዊም እስራኤላዊ፣ ፈሪሳዊ ነበርኩኝ፣ እንዲህ ነበርኩኝ። ሶሻል ስታተሱን አይተናል። ሞራል ስታተስ ሁሉን አይተን፣ ያ ብቻ አይደለም፣ አሳዳጅም የነበረ፣ ኃጢአተኛም የነበረ፣ እስጢፋኖስ ሲወገር ልብስም የያዘ፣ ከኃጢአተኞች ዋናም የነበረ ነው። ከዛም ወደ እግዚአብሔር መንግስት ደግሞ መጥቶ ሰው ሊያየው የማይችለውን ነገር እስከ ሶስተኛ ሰማይ ሄዶ ያየ፣ 13ቱን ወይም ፊልጵስዩስን ሲጽፍ ምናልባት ሰባትን መጽሐፍ የጻፈ፣ ታላላቅ ምስጢሮች የበሩለት፣ በደማስቆ በጉን ያየ ሐዋርያ የተባለው እርሱ እነዚህን ሁሉ ነገሮች ሁሉ ምን አደርጋለሁ? የኋላዬን እረሳለሁ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። እስቲ ከኔ ጋር የኋላዬን እረሳለሁ በሉ። ክብር ለኢየሱስ ይሁን። የትኛውም ስኬት ይሁን፣ የትኛውም ከፍታ ይሁን፣ የትኛውም ዝቅታ ይሁን፣ የኋላችንን መርሳትና መዝጋት ለሚቀጥለው ህይወታችን መነሻ ይሆነናል። በዚህ ሀገር አንድ የሚባል አባባል አለ። የወደፊት የህይወት ቀናችን ዛሬ ጅማሬው ነው ይባላል። እና ከዚህ በኋላ ያለን ቀን ደግሞ ዛሬ በሚባል ጊዜ ውስጥ እግዚአብሔር ይህን ቀን ሰጥቶናል። ክብር ለኢየሱስ ይሁን። የመዳን ቀን መቼ ነው? አሁን ነው። በተወደደ ሰዓት ጠራው፣ በማዳን ቀን ረዳው። መቼ ነው የተወደደ ሰዓት? አሁን። ከ3 ሰከንድ በኋላስ? አሁን። አሁን ያለነው በዘላለም አሁን ውስጥ ነው። ዘመን ቆሟል። ኢየሱስ ሲመጣ የ1000 ዓመት መንግስት ይመረቃል። ክብር ለኢየሱስ ይሁን። ነገር ግን ውሳኔ መቼ ነው? አሁን። መጸለይ መቼ ነው? አሁን። ማምለክ መቼ ነው? አሁን። መወሰን መቼ ነው? አሁን። ማመን መቼ ነው? አሁን። ክብር ለኢየሱስ ይሁን። አሁን ከእግዚአብሔር የተቀበልነው ፕሬሸስ የሆነ ድንቅ የሆነ ጊዜያችን ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ በዚህ ውስጥ የኋላዬን እየረሳው አለ። ክብር ለኢየሱስ ይሁን። ከፊቴ ያለው ለመያዝ እዘረጋለሁ አለ። እንግዲህ ዛሬ በጌታ በኢየሱስ ክርስቶስ ስም መዘርጋት ይሁንልን። ክብር ለኢየሱስ ይሁን። ላስት ዊክ ብዙ ቴስቲሞኒዎችን ሰምቻለሁ። እግዚአብሔር ያለፈውን ታሪክ ያለፈውን ነገር እንድንዘጋ ጸልየናል። ዛሬ ደግሞ ወደፊት ለመሄድ ከሚታየው ከሚሰማው አልፈን ለመሄድ እንጸልያለን። ኢየሱስ ጌታ ነው። እግዚአብሔር ደግሞ ያስጉዘናል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ወገኖቼ ነገን ስናየው ቅድም እንዳልኳችሁ የሚሰማው የሚታየው ነገር ከባድ ቢሆንም በእግዚአብሔር ዓይን ማየት አለብን። በዓመቱ መጀመሪያ ላይ እዚህ የተካፈልነው ፓስተር ያካፈለን ቃል አለ። ኒው ይር ኢቭ ላይ ትዝ ይላችኋል። ማየት ይላል አንደኛው አይደል እንዴ? ማየት፣ መወሰን፣ ማየት፣ ማድረግ፣ ማየት፣ ነገን እንድናየው በእግዚአብሔር ቃል መነጽር እንድናየው፣ አያችሁ፣ በእግዚአብሔር ቃል እውነት እንድናየው፣ ነገ ሊሆን ያለውን ነገር በእግዚአብሔር ቃል እውነት አይተን እንድንገባበት ነው እግዚአብሔር የሚናገረን። ክብር ለኢየሱስ ይሁን። አንድ ጊዜ ምን ሆነ? እስረኞች ሁልጊዜ ይታሰራሉ፣ ያው ይገባሉ፣ ይወጣሉ። በጣም የሚያማርሩ፣ በጣም ስቃይ የበዛባቸው እስረኞች ነበሩና አንዱ እስረኛ እንደለመደው ወደ ቁርስ ሲያወጧቸው ሮጦ ቢሮ ውስጥ ይገባል። ቢሮ ውስጥ ገብቶ ስሙ ያለበትን መዝገብ ሲያየው የሱ መዝገብ ከ3 ወር በኋላ ነፃ ይወጣል ይላል። ተመልሶ ወደ ሰልፈኞቹ ይመጣል። የሌሎቹንም ስሞች አይቷል። አንዳንዱ 2 ወር፣ አንዳንዱ 3 ወር፣ አንዳንዱ 5 ወር ይላል። እሱ የራሱን ነው የያዘው። ከዛች ቀን ጀምሮ በቃ ይሄ ሰውዬ የሌለ ደስታ ውስጥ ገባ። የእስር ቤቱን ምግብ ደስ ብሎት ይበላል። የተፈረሰውን ውሃ ደስ ብሎት ይጠጣል። እስረኞች ሲያንገላቱት ደስ እያለው ይገባል፣ ይወጣል። ሌሎቹ ይማረራሉ። በዚህ ምግብ እስከ መቼ? በዚህ በደፈረሰ ውሃ እስከ መቼ? ፀሐይ የምንሞቅበት ሰዓት አጠረ። እሱ በቃ በቂ ነው፣ በቂ ነው ይላል። ለምን? ያየው ነገር አለ። አያችሁ፣ ሌሎቹ ደግሞ ስላላዩ በቃ በዛው ህይወት ነው። ይሄን ሰውዬ ልዩ ያደረገው ነገር ምንድን ነው? ከ3 ወር በኋላ ሊሆን ያለውን ነገር አየ።
በዚህ በህይወት ምልልሳቸው ውስጥ ከሚያጉረመርሙ መካከል፣ ከሚጨነቁ መካከል ደስ ብሎት እየኖረ ያለው ሰው ያየው ነገር ነው ህይወቱን የለወጠው። ክብር ለኢየሱስ ይሁን። ስለዚህ ማየት የነገን ህይወት እግዚአብሔር ሊሰራ ያለውን በእግዚአብሔር ቃል መነጽር ስናይ ዛሬ ያለው ነገር አይደለ እንደሚለው ሊገለጽ ካለው ክብር ጋር ብናመዛዝነው ይላል ሐዋርያው ጳውሎስ ሮሜ 8 ላይ፣ ከአሁኑ ዘመን ስቃይ ምንም እንዳይደለ አውቃለሁ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ነገን በእግዚአብሔር ቃል ካየነው፣ ነገ የምንገባበትን እውነት ካየነው፣ ሐዋርያው ጳውሎስ እንዳለ የኋላዬን ረስቼ ከፊቴ ያለውን ለመያዝ እዘረጋለሁ አለ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ነገ የምናያቸው ነገሮች፣ የሚሰማው ነገር የሚያስፈራ ቢሆንም በእግዚአብሔር ቃል ነገር እውነት ልንገራችሁ፣ ሐዋርያው ኢየሱስ ክርስቶስ ምን አለ? ማቴዎስ 6 ላይ ስለምትበሉት ስለምትጠጡት ምን አታድርጉ፣ አትጨነቁ። ስለምትበሉት ስለምትጠጡት አትጨነቁ። ይህንን አሕዛብም ይፈልጋሉ፣ ነገር ግን የሰማይ አባታችሁ ሁሉን ነገር ያውቃል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። እነዚህ የሜዳ አበቦችን ተመልከቱ። ሰለሞን እንኳን በክብሩ እንደዚህ አልለበሰም። የሰማይ ወፎችን ተመልከቱ። እነሱን የሚመግብ ማን ነው? የሰማይ አባታችሁ። ከነዚህ ይልቅ ምን ያደርግልናል? ያስብልናል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። አባታችን ያስብልናል። ኦ ሃሌሉያ። አንድ ምዕራፍ ወደ ኋላ ብትሄዱ ሐዋርያው ጳውሎስ እዚህ ቦታ ላይ ባለፈው ፓስተር ስላካፈለው እዛ ውስጥ አልገባም። ነገር ግን ምንድን ነው የሚለው? ልመናችሁን ከምልጃ በጸሎት አስታውቁ እንጂ በአንዳች ምን አታድርጉ፣ አትጨነቁ። ጌታ ምንድን ነው ይላል? ቅርብ ነው ይላል። ክብር ለኢየሱስ ይሁን። Last week ወንድሜ አዳሙ ጋር ስናወራ ነበርና ያውም ከባለፈው ይልቅ የበፊቱ የሚመጣው future ነው ሰው የሚያስጨንቀው፣ ነገን ሲያስብ፣ ኢኮኖሚውን ሲያስብ፣ ኢሚግሬሽንን ሲያስብ እያለኝ ነበር። ልክ ነው። እንደ ብናስበው እንዲሁ ቁጭ ብለን ጠላትም ሁል ጊዜ የሚፈትነን ትላንት በሆነው ሳይሆን ነገ ነው። ነገ ምን ትሆናለህ? እንዲህ ቢሆንስ፣ እንደዛ ቢሆንስ፣ ይሄ ነገር፣ ይሄ በሽታ ወደዚህ ቢቀይርብህስ፣ ይሄ ነገር እንደዚህ ቢሆንስ፣ በነገ ህይወት ላይ 24/7 የሚወረወሩ የጠላት ሀሳቦች አሉ፣ ልባችንን የሚያዝል። የዚህ ነገር መጨረሻ ምን ይሆናል? ልጆቼ፣ አክስቴ፣ እናቴ፣ አገር ቤት ስንባዝን ነው የምናድረው። አንድ ሰው ምን አለኝ፣ እንዲያው የቤት ክራዩን እኮ ዝም ብዬ ነው የምቀልባቸው እንጂ እኔ አላድርበትም አለኝ። እንዴት ስለው እንዲሁ ስንቀዋለል ነው የማድረው አለ እና ይብሉ ብሏቸው ነው አለ። ወገኖቼ እኛ አማኞች ግን በጌታ ላይ እንድናርፍ የእግዚአብሔር ሐሳብ ነው። ሃሌሉያ። ጌታ ቅርብ ነው። ኧረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። እቺ ምሳሌ ነግሬያችሁ ወደ ዛሬው መልእክቴ እገባለሁ። ጋሽ ዘሌ መንግስቱ ሲናገር ምን አለ? አፍሪካ ውስጥ፣ ሴንትራል አፍሪካ፣ ጊኒ ይመስለኛል፣ አንድ ወጣት ወደ ጋብቻ ከመምጣቱ በፊት ወይም ደግሞ ወደ ማህበረሰቡ ወጣት ተብሎ በቃ ጎልማሳ ተብሎ ከመቀላቀሉ በፊት አንድ የእውነተኛ ታሪክ ነው። ይሄን ነገር ማድረግ አለበት። ያ የሚያደርገው ነገር በጣም አስፈሪ ጫካ አለ። በዛ አስፈሪ ጫካ ውስጥ ወንድነቱ፣ ወጣትነቱ፣ ጋብቻን፣ ትዳርን፣ በቃ community ውስጥ ለመቀላቀል ያንን ሌሊት አልፎ መሄድ አለበት። ከዛ በኋላ በዛ ቀን ማህበረሰቡ ሸኝቶት በቃ በሰላም ይመልስ ብሎት ይሸኘዋል። ወጣቶቹ እዛ ቦታ ሲደርሱ በጣም ነው የሚፈሩት። ግን አንድ የማያውቁት ሚስጥር አለ። ከዛ በጣም ይጨነቃሉ። ማታ ላይ ይለቀቃሉ። በጣም ብዙ አውሬ ባሉበት ውስጥ በዛ ሌሊት ያችን ቀስ እያሉ ኮቴያቸውን ሰምቶ አንድ አውሬ መጥቶ ወይም አንበሳ ወይ ነብር መጥቶ እንዳያገኛቸው እንደምንም እየታገሉ እንዳልፈራ ለመሆን እየታገሉ ይሄዱና ከዛ ከጫካው በኋላ ባለው ሜዳ ላይ ሲደርሱ ልባቸው ያርፋል። ከዛ በኋላ ተመልሰው ወደ ሰፈር ይመጣሉ። ኦ ይሄንን ጫካ አልፌዋለሁ ይላሉ። ከዛ በኋላ ቤት ይሰጣቸዋል፣ ርስት ይሰጣቸዋል፣ እንዲያገቡ ያደርጓቸዋል፣ ወደ ማህበሩ ይቀላቅሏቸዋል። እነዛ ወጣቶች የማያውቁት ሚስጥር ግን አባትየው ከተወሰነ ደቂቃ በኋላ የተለጠጠ ቀስት ይዞ በሚታይ ርቀት ያንን ቀስት ይዞ ይከተላቸዋል። ወጣቶቹ አያውቁ። ኮቴውን አጥፍቶ ይከተላቸዋል፣ ይከተላቸዋል። ልክ ሊነጋጋ ሲል ፀሐይ ስትወጣ ልጁም ወደ ሜዳው ሄዶ አውሬዎች ካሉበት ማለፉን ሲያረጋግጥ ቀስ እያለ የኋሊት ይሄድና ተመልሶ ከሽማግሌዎቹ ጋር ሆኖ ምንም እንዳላወቀ ልጄ ጀግና ብሎ ያውቀዋል።
ወጣቶቹ የማያውቁት ነገር ግን በቅርብ ርቀት ቀስት ለጥጦ የሚከተል አባት እንዳለ አያውቁም። ኧረ እስቲ አንድ ጊዜ አሜን በለው። ሃሌሉያ። ጌታ ቅርብ ነው ማለት የነዚህ አባት ከሚያስበውም በላይ በነገሮቻችን ላይ ሁሉ ጌታ ቅርብ ነው። እስቲ አንድ ሰው ጮሆ ጌታ ቅርብ ነው ይበል። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ ነገን ሲያስብ የሚራራ አባት አለ። ስለዚህ አንድ ነገር አደርጋለሁ አለ። ዛሬ ይህንን ነው የምናየው። እንግዲህ ወገኖች፣ ህንፃ ሲሰራ ባለፈው ፓስተር እዚህ ፕሮጀክት ላይ እንዳሳየው ቤተ ክርስቲያኑ እንደዚህ ሊሆን ይችላል፣ መግቢያው በዚህ ሊሆን ይችላል ሲባል አንድ ህንፃ ከመገንባቱ በፊት ሁላችሁ እንደምታውቁት፣ እኔ ብዙ በዛ እውቀቱ የለኝም፣ ግን ብሉፕሪንት የሚባል አለ። ህንፃው ሊገነባ ሲል ሲያልቅ ምን ሊሆን ይችላል የሚል ብሉፕሪንት አለ። ከዛ በኋላ አናጢው፣ ቀለም ቀቢው፣ ግንበኛው ምኑ የሚሯሯጡት ወደ መሰላቸው ለመስራት ሳይሆን ኦልሬዲ አርኪቴክቸሩ ወደ አረቀቀው፣ አፕሩቭድ ወደ ተደረገው፣ ሲያልቅ ምን ይመስላል ወደ ተባለው ወደዛ ብሉፕሪንት ነው ትግሉ። ሐዋርያው ጳውሎስም ነገን ሲያስብ ጠንካራ አማኝ ለመሆን አይደለም፣ እንዲያው ብርቱ ለመሆን ሳይሆን ያስቀመጣቸው ሶሊድ የሆኑ ያያቸው ነገሮች አሉ። ክብር ለኢየሱስ ይሁን። እነዚህን ነገሮች ይዘረዝራል። እኔ የኋላዬንም የረሳው ከፊቴ ያለውን ለመያዝ እዘረጋለሁ ካለ በኋላ የነገን ህይወት የምፈልገው፣ የምጣጣርለት፣ ለመያዝ የምፈልገው ነገር፣ የምሻው ነገር አለ ይላል። ክብር ለኢየሱስ ይሁን። እናንብበው እስቲ አንድ ጊዜ ቆላስያስ፣ ሶሪ፣ ፊልጵስዩስ ምዕራፍ 3። አሁን እንዳገኘው ወይም ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን፣ ሶሪ፣ ከፍ ብዬ ላንብበው ቁጥር 9ን። አዎን በእውነት ከሁሉ ይልቅ ለሚበልጥ ስለ ክርስቶስ ኢየሱስ ጌታዬ እውቀት ነገር ሁሉ እንደ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ በክርስቶስ እገኝ ዘንድ። በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያልሆነው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ቁጥር 11፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆኑልኝ በሞቱ እንድመስለው እመኛለሁ እያለ ይናገራል። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ ምንድን ነው የምትፈልገው ሲሉት ነገን የማየው ነገር አለ። ክብር ለኢየሱስ ይሁን። አንደኛው ማየት ነው አይደል እንዴ? ጌታ ኢየሱስ፣ ሶሪ፣ እግዚአብሔር ለኤርሚያስ ምንድን ነው ያለው? ምን ታያለህ አለው። የለውዝ በትር አያለሁ አለ። እፈጽመው ዘንድ ለቃሌ እተጋለሁ፣ መልካም አይተሃል አለው። ክብር ለኢየሱስ ይሁን። እንግዲህ ክርስትናችን የህይወት ጉዟችን ማየት ነው። በዕውር ድንብር አይደለም ነገር የምንገባው። ክብር ለኢየሱስ ይሁን። በእግዚአብሔር ቃል እውነት ነገን እንድናይ ነው መጽሐፍ የሚነግረን። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ ነገን የምፈልገው ነገር እርሱንና የትንሣኤውን ኃይል እንዳውቅ ይላል። ጌታ የተባረከ ይሁን። እስቲ ከኔ ጋር እርሱንና በሉ፣ የትንሣኤውን ኃይል እንዳውቅ በሉ። ክብር ለኢየሱስ ይሁን። ስለዚህ የኋላዬን የምረሳበት ሪዝን አንድ ነገር በሚቀጥለው ዘመን ውስጥ ማየት ፈልጋለሁ። ትላንትናን እንደ ጉድፍ የጣልኩት፣ እንደ ምናምን የጣልኩት፣ ያንን እንዳልያዝኩት የቆጠርኩት እርሱን ማወቅ እፈልጋለሁ። ማንን? ክርስቶስን። ክብር ለኢየሱስ ይሁን። እርሱን ማወቅ እፈልጋለሁ። ማንን? የትንሣኤው ኃይልን። ይሄ እንግዲህ ከሐዋርያው ጳውሎስ ጋር ምንም የማይገናኝ ይመስላል። ለምን ሐዋርያው ጳውሎስ ክርስቶስን አያውቀውም ወይ ብትሉ ያውቀዋል። እንዲያውም እንደ ሌሎች ሳይሆን በደማስቆ መንገድ ላይ ፊት ለፊት ተገናኝቶት ጳውሎስ፣ ጳውሎስ ስለምን ታሳድደኛለህ ሲለው አንተ ማነህ አይደለ እንዲህ ያለው። እኔ የምታሳድደኝ ኢየሱስ ነኝ፣ ክርስቶስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል ብሎ እግዚአብሔር ከተገናኘው በኋላ፣ ከዓይኑ ቅርፊት ከወደቀ በኋላ፣ ሕይወቱን ከለወጠለት በኋላ የወንጌልን እውነት በሕይወቱ ላይ ነው የገለጠለት። ለገላትያ ሰዎች ሲነግራቸው፣ ለቆሮንቶስም ሰዎች ሲነግራቸው ይህን እኔ ከሰው አልተቀበልኩትም፣ ጌታ ገለጠልኝ ነው ያለው። ይህን ኢየሱስ ያውቃል። እንደ ሐዋርያው ጳውሎስ ነገረ ክርስቶስን፣ የክርስቶስን ይሄ ማንነት፣ እንዴት ወደ ምድር እንደመጣ፣ በተለይ አንድ ምዕራፍ ወደ ኋላ ብታዩ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ያዘ፣ በሰው ምሳሌ ሆነ፣ ራሱን ባዶ አደረገ፣ ለመስቀል ሞት ታዘዘ እያለ ይሄ ፍጹም የሆነው ክርስቶስ ፍጹም እግዚአብሔር እንደሆነ ያስረዳ ነው። ክብር ለኢየሱስ ይሁን። ክርስቶስን ለእኛ ልዩ በሆነ መንገድ present ያደረገልን፣ ያስተዋወቀን፣ ነገረ ክርስቶስን ያብራራው እርሱ ሐዋርያው ጳውሎስ እስር ቤት ውስጥ ሆነህ የምትጽፈው ምንድን ነው የምትፈልገው ብትሉ፣ አሁን እስር ቤት ያለ ሰው እንዲያው የሚቀጥለውን ዓመት በዓል ከቤተሰቦቼ ጋር ላሳልፍ ነው መቼም የሚለው አይደል? ወይ ደግሞ እንዲያው ወጥቼ ከተማው የት እንደደረሰ ባየው። እስር ቤት ያለ ሰው ደብዳቤ እየጻፈ ምንድን ነው የሚለው? አንድ ነገር እፈልጋለሁ፣ ክርስቶስን ማወቅ ይላል። አረ እስቲ ይሄ አሜን ያስብላል። ሃሌሉያ! እርሱን ማወቅ። ክብር ለኢየሱስ ይሁን። ይሄ አይነት እውቀት መረጃን የመሰብሰብ እውቀት አይደለም። የትምህርት እውቀት አይደለም። ይሄ እውቀት በአእምሮ የምንረዳው ሌላ ትምህርት መማር እፈልጋለሁ፣ ሌላ knowledge መጨመር እፈልጋለሁ፣ ሌላ information ማምጣት እፈልጋለሁ ማለት ሳይሆን ይሄ እውቀት ልምምዳዊ የሆነ እውቀት፣ ካየው በላይ ሊያውቀው የሚፈልግ፣ ከነካው በላይ ሊነካው የሚፈልግ፣ ክብር ለኢየሱስ ይሁን፣ ከዳሰሰው በላይ ሊዳስሰው የሚፈልግ እውቀት ነው። ኢየሱስ ለዘላለም ጌታ ነው። አንድ ጊዜ አንድ ታሪክ አንብቤያለሁ። አንድ ቫዮሊን የሚወድ በጣም ልጅ ነበርና እዚህ አሜሪካን ሀገር ውስጥ፣ based on true story የተጻፈ ነው። ያ ቫዮሊን የሚወድ ልጅ በጣም ውድ የሆነ ቫዮሊን ቤቱ ያስገዛል እና ዶክመንተሪዎችን ያያል። ከዛ በኋላ በቫዮሊን በጣም successful የሆኑ ሰዎችን ያጠናል። ምን ይላል? በጣም በቃ ከዛ ጋር በጣም obsession አለበት እና መጽሐፍቶቹ ሁሉ በቫዮሊን የተሞሉ ናቸው። እና ቤተሰቦቹ ለ birthday ኡ ሊያስደስቱት ይህን ቫዮሊን ተጫዋች፣ በጣም ውድ የሚታወቀውን ቫዮሊን ተጫዋች ወደ ቤታቸው ጋበዙት። ከዛ በኋላ ያ ሰው ከገባ በኋላ ሲያይ ቤቱ ሁሉ ቫዮሊን ነው፣ መጽሐፍ ሁሉ እንደዛ ነው። ልጁን በጣም መጫወት እወዳለሁ፣ በጣም ይሄን ሙዚቃ መሳሪያ መጫወት እወዳለሁ፣ ይሄው ቤቴ ላይ አለ፣ ይሄው መጽሐፍ አለ፣ ይሄው ዶክመንተሪ አለ፣ ይሄው movie አለ አለው። ነክተኸው ታውቃለህ ወይ አለው። በመውደድ፣ information በመሰብሰብ፣ በማጥናት፣ በመከታተል አይመጣም። ልትነካው፣ ልትዳስሰው፣ ልትጨብጠው ከአንተ ጋር የንክኪ እውቀት ነው የሚያስፈልግህ። Experiential የሆነ knowledge ነው የሚያስፈልግህ። ስለዚህ አንተ ስለ ቫዮሊን ታውቃለህ እንጂ ቫዮሊኑን አታውቀውም አለ። ወገኖች፣ የሐዋርያው ጳውሎስ ክርስቶስን ማወቅ እፈልጋለሁ የሚለው ስለ እሱ ያለኝን መረጃ ልጠብቅ ሳይሆን person የሆነውን ክርስቶስ በንክኪ ላውቀው እፈልጋለሁ። አረ አንድ ጊዜ እስቲ አሜን በሉ፣ ሃሌሉያ። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። ይሄ ክርስቶስ በኢየሱስ ስም ይግባብን፣ ሃሌሉያ። ሕያው የሆነውን አምላክ ከተጻፈው መጽሐፍ ባለፈ በእኛ የንክኪ እውቀት፣ ልምምዳዊ በሆነ እውቀት ላውቀው እፈልጋለሁ አለ። ኢየሱስ ጌታ ነው። ወገኖቼ፣ እስር ቤት ያለ ሰው ነው የኋላውን የሚረሳው ይህንን ክርስቶስ ለማወቅ፣ ይህን ክርስቶስ ለማየት፣ ይህን ክርስቶስ ልምምዳዊ በሆነ እውቀት ለመኖር። ክብር ለኢየሱስ ይሁን። ታውቃላችሁ፣ በጣም ትልቁ አሁን ከኢትዮጵያ ተጉዘን ስንመጣ በጣም ሩቅ ሩቆብናል አይደለ እንዴ? ትልቁ የዓለም ርቀት ይመስለኛል ከስዊዝላንድ እስከ ስፔን ይመስለኛል። በጣም ረጅም plane የሚጓዝበት ርቀት፣ አገሮች ከአንደኛው pole እስከ አንደኛው pole። ነገር ግን ባለፈውን ፓስተር ሲነግረን ነበር እና ትልቁ ርቀት ከአእምሮ እስከ ልብ ያለው ነው ይባላል። የትኛውም ርቀት ከአእምሮ እስከ ልብ ያለውን ያህል አይርቅም። ምናልባት ብንለካው 10 ኢንች ሊሆን ይችላል። ነገር ግን ከአእምሮ እስከ ልብ በጣም ትልቁ ያለው ርቀት ያ ነው ይባላል። ለምን መሰላችሁ? በጭንቅላታችን ውስጥ ያሉ እውቀቶች አሉ፣ ኖውሌጆች አሉ። ነገር ግን ወደ ልብ ወርደው ልምምዳዊ፣ ተግባራዊ፣ experiential ሆኖ የምንቀምሰው፣ የምንበላው፣ የምንዳስሰው እውቀት እስካልሆነልን ድረስ የአእምሮ እውቀት ነው የሚሆነው። አያችሁ፣ ያንን አይደለም ሐዋርያው ጳውሎስ የሚለው። ሐዋርያው ጳውሎስ የሚለው እርሱን ማወቅ የሚለው ትላንትና ካወቅኩት በላይ፣ ትላንትና ከእርሱ ጋር ከነበረኝ ህብረትና ግንኙነት በላይ ይበልጥ እርሱን እንዳውቀው አለ። ክብር ለኢየሱስ ይሁን። ምን አረጋለሁ? እዘረጋለሁ። ክብር ለኢየሱስ ይሁን።
የትንሣኤውን ኃይል አውቅ ዘንድ። እስቲ ከኔ ጋር የትንሣኤው ኃይል በሉ። ሃሌሉያ። ይሄ የትንሣኤው ኃይል ሂስትሪ አይደለም። ኢየሱስን ከሙታን አስነሳ ተብሎ የሚያበቃ ታሪክ ሳይሆን ከዳንበት ቀን ጀምሮ በየዕለቱ በእኛ ውስጥ የሚሰራ በውስጣችን ያለ ኃይል ነው። አንድ ቀን ደግሞ የሞተውን ስጋችንን ወደ አለመበስበስ የሚያነሳው ነው። ክብር ለኢየሱስ ይሁን። አንዳንዱ በውሃ ተወስዷል፣ አንዳንዱ በእሳት ተቃጥሏል፣ አንዳንዱ ማሽን በልቶታል። ያ የከበረውን ስጋ መልሶ የሚያነሳ፣ ከያለበት ሰብስቦ ሕያው አድርጎ የሚያቆመው የትንሣኤው ኃይል ነው። ክብር ለኢየሱስ ይሁን። ያ ኃይል ደግሞ ዝም ብሎ ወደፊትና ወደ ኋላ ያለ ሳይሆን ሮሜ 8 ላይ ኢየሱስን ከሙታን ያስነሳው ያው መንፈስ በእናንተ ዘንድ ቢኖር ለሚሞት ሰውነታችሁ ሕይወትን ይሰጠዋል ይላል። ክብር ለኢየሱስ ይሁን። ይህ የትንሣኤ ኃይል በየጊዜው በእኛ የሚሰራ ነው። በገባን መጠን፣ በተረዳነው መጠን፣ አንደርስታንድ ባረግነው መጠን በውስጣችን ክርስቲያናዊውን ሕይወት እንድንጓዝ የሚያደርገን፣ የሚያነቃቃን የትንሣኤ ኃይል ነው። ክብር ለኢየሱስ ይሁን። እሱን ማወቅ እፈልጋለሁ ይላል። እስቲ ከኔ ጋር የትንሣኤ ኃይል በሉ። ሃሌሉያ። ሮሜ ማን ነው ኤፌሶን 1 ላይ ሲጸልይላቸው ታውቃላችሁ። የልቦናችሁ ዓይኖች ሲበሩ እጸልያለሁ አለ ሐዋርያው ጳውሎስ። ክብር ለኢየሱስ ይሁን። የጥበብና የመገለጥ መንፈስ፣ ኤፌሶን 1ን አንብቡ፣ እንዲሰጣችሁ የጥበብና የመገለጥ መንፈስ ሲመጣ የልቦናችሁን ዓይኖች ያበራዋል። የልቦናችሁ ዓይኖች ሲበሩ የመጥራቱን ተስፋ፣ የርስቱን ክብር ባለጠግነት፣ የኃይሉን ታላቅነት እንድናውቅ ነው። እስቲ አንድ ጊዜ አሜን በለዋ። የትኛው ኃይል? ኢየሱስ ክርስቶስን ከሙታን ሲያስነሳው፣ ከአለቅነት፣ ከጌትነት፣ ከኃይላት በላይ ሲያደርገው። ኦ ሃሌሉያ! በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም እንኳን ከስም ሁሉ በላይ ሲያሳየው የብርታቱ ጉልበት ይታያል። ክብር ለኢየሱስ ይሁን። የቤተ ክርስቲያን ራስ እንዲሆን ሰጠው። እርሱም ሁሉን በሁሉ፣ እርሷም ሁሉን በሁሉ የምትሞላ አካሉ ናት ይላል። ኤፌሶን 1ን አንብቡ። ስለዚህ የትንሣኤው ኃይል ወገኖቼ ኢየሱስን ከሙታን ያስነሳው ነው። ዓይናችሁ ሲበራ ያንን ታውቃላችሁ ይላል። የመጥራቱን ተስፋ ታውቃላችሁ፣ የርስቱን ክብር ታውቃላችሁ። በተለይ ደግሞ ያንን ኃይል። ክብር ለኢየሱስ ይሁን። ይሄ የትንሣኤ ኃይል በምድር ላይ ኃይል ነው። እስቲ የትንሣኤው ኃይል በሉ። እሱ ደግሞ ሰማይ ላይ አይደለም ያለው፣ በእኛ ውስጥ ነው ያለው። ለሚሞት ሰውነታችሁ ሕይወትን ይሰጠዋል። የልቦናችሁ ዓይኖች ይብሩ ይላል። ዛሬ ይሄን ኃይል በማየት በኢየሱስ ስም ይብራልን። ሃሌሉያ። ከሚያስፈራራን የጨለማው ኃይል፣ ከሚያስደነግጠን የሰው ኃይል በላይ ከኛ ጋር ያለው የትንሣኤ ኃይል አለ። አረ ይሄ አሜን ያስብላል። ሃሌሉያ። ምን የሚባል ነገር አለ? እግዚአብሔር ፍጥረትን ሲፈጥር ከገለጠው፣ ዲስፕሌይ ካደረገው ኃይል ይልቅ ክርስቶስን ባስነሳው ኃይል ይበልጣል። ክብር ለኢየሱስ ይሁን። ይህን ጋላክሲ፣ ይህን billion and billions የሆኑ ኮከቦችን፣ ሊነገር ሊዳሰስ የማይችለው ዩኒቨርስን፣ ይሄን ሁሉ የፈጠረው ኃይል አለ አይደል እንዴ? እግዚአብሔር ያን ስናየው፣ የጣቶችህን ስራ መዝሙር 8 ስናይ፣ ሰማይን ስናይ፣ በቃ አንተ ምን አይነት ታላቅ ነህ ነው ያለው። እግዚአብሔር ያንን በመግለጥ ፍጥረትን አጽናፈ ዓለሙን በመፍጠር ከገለጠው ኃይል ይልቅ ክርስቶስን በማስነሳት የገለጠው ኃይል ይበልጣል። የገባው እስቲ አሜን ይበል። ሃሌሉያ። ለምን መሰላችሁ? ትንሣኤ ሞትን ነው ያሸነፈው፣ ኃጢአትን ነው ያሸነፈው፣ አሮጌውን ልምምድ ነው ያሸነፈው፣ አሮጌውን ታሪክ ነው ያሸነፈው። ክርስቶስ ከሙታን ሲነሳ በመበስበስ ተዘራ፣ በአለመበስበስ ተነሳ። ኧረ አንድ ጊዜ እስቲ አሜን በለዋ። በድካም ተዘራ፣ በኃይል ተነሳ። ፍጥረታዊ አካል ተዘራ፣ መንፈሳዊ አካል በምን? በትንሣኤው ኃይል። ያንን ማወቅ እፈልጋለሁ። በኢየሱስ ስም ያን ማወቅ ይሁንልን። ሃሌሉያ። እየተደገመብኝ ነው፣ ስሜን አገር ቤት እያነሱት ነው አሉ አይደል የሚባለው?
ስልክ ስንደውል ስምህሽን ይዘው እየደገሙ ነው። ፎቶሽ ተይዟል። ወገኖቼ፣ ከየትኛውም ደካሚው በላይ ከኛ ጋር ያለው ኃይል ኢየሱስን ያስነሳ ኃይል ነው። ስለ እግዚአብሔር ክብር አጨብጭቡ። ክብር ለጌታ ይሁን። ይሄን ማወቅ በኢየሱስ ስም ይሁንልን። ሃሌሉያ። እንዲያው እንደ ሐዋርያው ጳውሎስ ትንሣኤን ያብራራ ያስረዳ በአዲስ ኪዳን የለም። አይደል እንዴ? በቃ ፍንትው አድርጎ በተለይ አንደኛ ቆሮንቶስ 15 ላይ የሙታን ትንሣኤ የለም፣ አንድ ጊዜ ከተነሳን በኋላ ሲሉ፣ ኖ ኖ ኖ ኖ፣ የሙታን ትንሣኤማ አለ ብሎ ስለ ሙታን ትንሣኤ እንዴት እንደሚነሳ፣ ክርስቶስ እንዴት እንደተነሳ ያብራራ። ተሰሎንቄን ስናነብ በጌታ ያንቀላፉት እንዴት እንደሚነሱ፣ መነጠቅ የሚለው ሐሳብ ሁሉ የሐዋርያው ጳውሎስ አስተምሮ ነው። ትንሣኤን በደንብ ያስረዳ፣ ትንሣኤን በደንብ ያስተማረን ሐዋርያው ጳውሎስ ከዚህ ትምህርት በላይ፣ ክብር ለኢየሱስ ይሁን፣ ከዚህ እውቀት በላይ፣ ከዚህ doctrine በላይ፣ ከዚህ አስተምሮ በላይ ያንን ኃይል እንዳውቅ እዘረጋለሁ። 2025 ምን ለመያዝ ነው የምንዘረጋው ወገኖቼ? ምን ለማወቅ ነው የምንነሳው? በኢየሱስ ስም እርሱንና የትንሣኤውን ኃይል የማወቅ ይሁንልን። ኢየሱስ ጌታ ነው። ያ ኃይል በውስጣችን ሲሰራ የትኛውንም ጉልበት የሚሰብር ኃይል ከኛ ጋር አለ። ክብር ለኢየሱስ ይሁን። ኢየሱስ በምድር ላይ በነበረ ሰዓት የማዕበል ኃይል መጥቶ ሊውጠው ሲል ማዕበሉን ተው አለው። የፍጥረት ኃይልን ገዝቶታል። እስቲ አሜን በለዋ። አጋንንት መጥቶ ከመቃብር ሰዎች የሚሸሹትን ልበስ ብሎ የአጋንንትን ኃይል ገዝቶታል። ክብር ለኢየሱስ ይሁን። በዚህ ዓለም ላይ እየገዙ የነበሩ ኃይላት ክርስቶስ 3 ዓመት ተኩል ሲመላለስ ኃይላትን ሁሉ ገዝቷቸው አምላክነቱን አሳይቷል። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። ስለዚህ ያ የትንሣኤን ኃይል ስናውቅ፣ አይኖቻችን ሲበሩ፣ ትንሣኤው ጉልበትን ስናይ በውስጣችን የሚመጣ የሚያነቃቃን ሞቲቬሽን አይደለም ወገኖቼ። ዛሬ ቅዱሳን ሞቲቬሽን፣ ሞቲቬሽን፣ እንዴት peace of mind ላገኝ፣ እንዴት greatness ን፣ እንዴት፣ ይሄ እኛን የሚያነቃቃን የሰዎች ቀመርና ሞቲቬሽን ሳይሆን የሚያበረታን በውስጣችን ያለ መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። እርሱንና የትንሣኤውን ኃይል እንዳውቅ በመከራው ደግሞ ምን እንዳረግ ይላል? እንድካፈል ይላል። መከራ ልታመጣብን ነው እንዳትሉ፣ ክብር ለኢየሱስ ይሁን። በመከራው እንድካፈል ማለት ክርስቶስ መከራን ተቀብሎ መስዋዕታችንን ሁሉ አድርጎ ስለኛ ተቀጥቶ ቅጣታችንን ተቀብሎ እንዳለፈ ሁሉ እኔም ስለ ወንጌል የሚመጣውን መከራ በጸጋ እንድቀበል። ክብር ለኢየሱስ ይሁን። በራሴ ስህተት የማመጣው አይደለም። በራሴ ምላስ የማመጣው አይደለም። ራሴን ባለመግዛቴ፣ ኢሞሽናል በመሆኔ፣ ትዕግስት በማጣቴ የማመጣው መከራ ሳይሆን ከወንጌል የመጣውን ስለ ወንጌል በሚመጣው መከራ ሁሉ ያንን ለመካፈል እገባለሁ። ኢየሱስ ጌታ ነው። ወንጌል ሊያስከፍለኝ የሚመጣውን መከራ ሁሉ በጸጋ ለመካፈል እዘረጋለሁ። ክብር ለኢየሱስ ይሁን። ለምን መሰላችሁ? ከወንጌል ጋር የሚመጣ መከራ በራሱ ይዞት የሚመጣው መቅሰፍት ሳይሆን በራሱ ይዞት የሚመጣ በረከት ነው። ስለ ስሜ ስትነቀፉ፣ ስትሰደዱ የክብር አምላክ በኃይል በእናንተ ላይ ያርፋል ይላል። እስቲ አንድ ጊዜ አሜን በለዋ። በስራ ቦታችን፣ በትዳራችን፣ በመውጣት መግባታችን፣ ከሰው ጋር ባለን የህይወት መስተጋብሮችን ስለ ወንጌል ስንሸነፍ፣ ስለ ወንጌል መከራ ስንቀበል፣ ስለ ወንጌል ስንነቀፍ በዛ ውስጥ ክብር አለበት። ክብር ለኢየሱስ ይሁን። ያዕቆብ ሲነግረን ምንድን ነው የሚለን? ያዕቆብ 1:2 ላይ የእምነታችሁ መፈተን ትዕግስትን እንዲያደርግ፣ ከዛስ በኋላ በመከራችሁ እንመካለን ነው የሚለው። ክብር ለኢየሱስ ይሁን። ያ ትዕግስትን በማድረግ የሚመጣ ክብር እንጂ የሚመጣ ውርደት የለም። ጴጥሮስም ሲነግረን ምን ይለናል? ከሚጠፋው ወርቅ ይልቅ፣ አንደኛ ጴጥሮስ 1:7፣ አብልጦ የሚከብር እምነታችሁ በመፈተን ውስጥ ወገኖቼ የሚመጣው የበለጠ ነጥሮ የሚወጣ፣ ክብር ለኢየሱስ ይሁን። ኦ ሃሌሉያ! እምነታችሁ ነው። ስለዚህ ሐዋርያው ጳውሎስ ስለ ክርስቶስ መከራን ልካፈል፣ ከወንጌል አንጻር መከራን ልካፈል በመከራው ልካፈል እዘረጋለሁ ይላል። መከራን ስናስብ አንድ የሚያጽናናን ነገር ልንገራችሁ። ማንኛውም ፈተና፣ የትኛውም temptation፣ የትኛውም በዚህ ዓለም ላይ የሚመጣ persecution ይሁን፣ ፈተና ይሁን፣ መከራ ይሁን፣ ከእግዚአብሔር sovereignty፣ ከእግዚአብሔር ሉዓላዊነት በታች ነው። ክብር ለኢየሱስ ይሁን። ከምትችሉት በላይ ትፈተኑ ዘንድ አይፈቅድም ይላል። እስቲ አንድ ጊዜ አሜን በለዋ። ጴጥሮስን ጠላት እንደ ስንዴ ሊያበጥራችሁ ለመነ። No, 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 no ብዬ ከለከልኩ አለ። ለምን? ጴጥሮስ እንደማይችለው ስለሚያውቅ እግዚአብሔር ገደብ ያደርግለታል። ክብር ለጌታ ይሁን። ከፈተናው ጋር መውጫውን ያዘጋጃል። ሐዋርያው ጳውሎስ ደግሞ ይሄን ፈተና ውሰድልኝ፣ የሚወጋኝን የጠላት መልእክተኛ ውሰድልኝ፣ ጸጋዬ ይበቃሃል። እየተወጋ ብትኖር ይሻላል እንጂ በትዕቢት ተነፍተህ ከህይወት ከምትሰናከል ከማጣህ ወጋ እያረገ ቢያኖርልኝ ይሻላል። ትችለዋለህ። ስለዚህ ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጣል። በቃ ጌታ ምን አለው? ያ ነገር ይቆያል። እማንችል ከሆነ ግን እግዚአብሔር ምን ያደርገዋል? ይቆጣጠረዋል። ክብር ለኢየሱስ ይሁን። ይሄ የወይን፣ ድሮ ወይን ግሪካውያን የሚጨምቁበት የወይን ምሰሶ አለ። ወይን ሲጨመቅ በምሰሶ ዙሪያ ሰዎች ይይዙና በእግራቸው ያንን በምሰሶ ዙሪያ ያለውን መንኮራኩር የመሰለ ወይም የመርከብ መሪ አይታችኋል? ኮከብ ያለው ነገር እንደዛ ምሰሶ ዙሪያ አለና ያንን በዛ ዙሪያ ያለውን መንኮራኩር ይዘው ቀስ እያሉ grape ኡን እየጨመቁ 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 እየረገጡት press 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 እያረጉት፣ የወይን መጥመቂያ ይባላል። አያችሁ? Press press እያረጉት ያልፋሉ። ለምንድን ነው ያ መንጠልጠያው የተዘጋጀላቸው? የ grape ኡን ዘር መንካት የለባቸው። ትንሽ ነው ጫን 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 የሚያደርጉት። ወይኑ ወይም grape ኡ እየወጣ ይሄዳል፣ ወደ ወይን መጥመቂያው ይሄዳል። ያ ምሰሶ ዘሩ እንዳይጨፈለቅ እና ለሚቀጥለው ዘር እንዲሆን ይረዳቸዋል። ምን ማለት ነው? በህይወታችን የትኛው መከራ ቢመጣ እግዚአብሔር የወይንን ምሰሶ በህይወታችን ስላቆመ አንድ የማይደርስበት ቦታ አለ። የገባው እስቲ አሜን ይበል። ስለዚህ እግዚአብሔር ይቆጣጠረዋል። ከምንችለው በላይ እንዳይመጣ እግዚአብሔር ይጠብቀዋል። ክብር ለኢየሱስ ይሁን። ጸጋን ያበዛልናል። ስለዚህ በመከራው እንድካፈል እፈልጋለሁ አለ። ሃሌሉያ። ከዛስ በኋላ ወደ ሙታን ትንሣኤ ልደርስ በሞቱ እንድመስለው። ክብር ለኢየሱስ ይሁን። ዛሬ ምንድን ነው እንዳትሉኝ፣ በሞቱ እንድመስለው ማለት ሄጄ እንደ ክርስቶስ ሄጄ ይሰቀላል ወይ ፊሊፒንስ ውስጥ እንደሚያደርጉት በስቅለት ሰዓት ሄደው በሚስማር እንደሚበሱት አይደለም። ክርስቶስ እግዚአብሔርን በመታዘዝ እስከ የት ድረስ ነው ሄደው? እስከ ሞት ድረስ። ክብር ለኢየሱስ ይሁን። ታዘዘ። መጨረሻ ጌቴሰማኔ አባት ሆይ እቺ ጽዋ ከኔ ትለፍ ካለ በኋላ ነገር ግን የአንተ ፈቃድ ይሁን እንጂ የእኔ ፈቃድ አይሁን አለ። ያን ጊዜ absolute የሆነ obedience፣ ፍጹም የሆነ መታዘዝን ያደረገ ኢየሱስ በሞቱ አባቱን ታዘዘ። ክብር ለኢየሱስ ይሁን። መታዘዜ ግማሽ እንዳይሆን፣ መታዘዜ ግማሽ ግማሽ ሳይሆን፣ መታዘዜ እንደ ኢየሱስ ክርስቶስ ፍጹም የሆነ እንዲሆን በሞቱ እንድመስለው፣ ክብር ለኢየሱስ ይሁን። እመኛለሁ፣ እዘረጋለሁ። ክብር ለኢየሱስ ይሁን። ወደ ሙታን ትንሣኤ ልደርስ በሞቱ እንድመስለው ይላል። ይሄ ወደ ሙታን ትንሣኤ የሚለው እዚህ ቁጥር ላይ ያለው ሐሳብ ምን ማለት መሰላችሁ? ክርስቶስ ኢየሱስ በሙታን ትንሣኤ በጉን ፊት ለፊት የምናይበት ቀን ነው። ክብር ለኢየሱስ ይሁን። ታውቃላችሁ፣ የምሳሌ ተናግሬ ሊሆን ይችላል። በጣም የምወደው documentary አለ። አፍጋኒስታን ምናምን የዘመቱ ሰዎች ምን ያደርጋሉ? በተለያየ ቪዲዮ family ዎቻቸውን ያገኛሉ። Every Saturday ሊሆን ይችላል ወይም አንዱን ቀን እና ቤተሰብ ተሰብስቦ ያገኛቸዋል ምናምን። እና አንድ ቀን ልጆቹ ወይ እየተጫወቱ ወይ ትምህርት ቤት ሆነው አባትየው ይመጣና ድንገት surprise ያደርጋቸዋል፣ አይደል እንዴ? ከዛ በኋላ ልጆቹ faint ነው የሚወጡት። ለምን? በሩቅ ሲያዩት የነበረውን አባታቸውን ፊት ለፊት ያያሉ። ይሄ ትንሣኤ ማለት ክርስቶስን አሁን በእምነት ሩቅ ያለውን ጌታ በመንፈስ እየተናገረን በመንፈስ ቅዱስ እየዳሰሰን ነው ያለነው። ያን ቀን ግን ክብር ለኢየሱስ ይሁን፣ ፊት ለፊት እናየዋለን። ሙታን ትንሣኤ ምን ያደርግልናል? በእግዚአብሔር ፍጹም በሆነው presence ውስጥ እግዚአብሔርና የበጉ ዙፋን ባለበት በዛ እንድንኖር ያስችለናል። ሃሌሉያ።
ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ወርቅ አይደለም እዛ የምንጠብቀው፣ ብር አይደለም፣ በወርቅ መዝጊያ አይደለም፣ እንደ ሳውዲ አረቢያ እንትኖች በወርቅ መዝጊያ የወርቅ ሽንት ቤት አይደለም። ትልቁ ደስታችን በበጉና በአባቱ ዙፋን presence። ክብር ለኢየሱስ ይሁን። ቅድም እንኳን ስናመልክ የመጣውን የእግዚአብሔርን presence አይታችኋል አይደለ? ከዛ በበለጠ በማይነገር ፍጹም በሆነ በጉን ፊት ለፊት በምናይበት የአባቱና የበጉ ዙፋን ባለበት በሱ ፊት የሚያረገን ትንሣኤ ነው። ክብር ለኢየሱስ ይሁን። የምናፍቀው ወደ ሙታን ትንሣኤ ልደርስ እዘረጋለሁ ይላል። ክብር ለጌታ ይሁን። ከዛስ የተያዝኩበትን ለመያዝ፣ አዲሱ መደበኛ ትርጉም፣ ክርስቶስ ኢየሱስ እኔን የራሱ ያደረገበትን እኔም ያንን የራሴ ለማድረግ ይላል። ክብር ለጌታ ይሁን። እቺን ነግራችሁ እንጸልያለን። ምናልባት አንድ ሀሳብ ጨምራለሁ። የተያዝኩበትን ለመያዝ እዘረጋለሁ ይላል። እስቲ ከኔ ጋር የተያዝኩበትን ለመያዝ እዘረጋለሁ በሉ። ክብር ለኢየሱስ ይሁን። አሁን ዛሬ መጥቼ በቃ የሚቀጥለው ዓመት ተዘርጉ፣ ካላችሁ መኪና ላይ best 2025 one፣ ያላችሁን ቤት ደግሞ በ new model ብላችሁ ምናልባት የሚሮጥ ሰው ሊኖር ይችላል። ይሄ ምድር ነው። ሐዋርያው ጳውሎስ ከዚህ ያለፈ ነገር ነው እያወራን ያለ ነው። እስቲ አንድ ጊዜ አሜን በለዋ። ከዚህ ያለፈ፣ ከምድር ያለፈ፣ መኪና ከመቀየር፣ ቤት ከመቀየር፣ ልብስ ከመቀየር፣ አገር ቤት የሆነ ፕሮጀክት ከመስራት፣ ቤት ከመገንባት ያለፈ ነገር ነው የሚያዘረጋው። ኦ ሃሌሉያ! በኢየሱስ ስም ይሄ eternal perspective ይግባብን። ሃሌሉያ! የዘላለም እይታ በሉ እስቲ፣ የዘላለም እይታ። ሃሌሉያ! የተያዝኩበትን ለመያዝ እዘረጋለሁ። በጣም የሚባርከኝ ቃል፣ ሁሌ የምጸልይበት ነው። ምን ማለት ነው? እርሱ እኔን የእርሱ ያረገበትን ወይም እርሱ የያዘኝ ምን አድርጎ ነው? ይሄ ማለት ምን ማለት መሰላችሁ? ክርስቶስ መጀመሪያ የራሱ አድርጎኛል። ክብር ለኢየሱስ ይሁን። በሆነ ኃይል፣ በሆነ አሰራር የራሱ አድርጎኛል። ክብር ለኢየሱስ ይሁን። የራሱ ሲያደርገኝ ደግሞ ድህነት፣ salvation ብቻውን አልመጣም። በውስጡ ልጅነትን፣ የዘላለም ክብርን፣ destiny ን፣ የማይናወጥ መንግስትን ጭኖ ወደ እኔ መጣ። ክብር ለኢየሱስ ይሁን። በዚህ ድህነት የራሱ ካደረገኝ እርሱ እኔን የእሱ ያደረገበትን እኔም ደግሞ ያንን ለመያዝ፣ ክብር ለጌታ ይሁን። ኦ ሃሌሉያ። ወይም በተፈለግኩበት መፈለግ እኔም አንተን እፈልግ ዘንድ፣ በተያዝኩበት መያዝ አንተን እይዝ ዘንድ። ክብር ለኢየሱስ ይሁን። ይሄ ሰው በደማስቆ ደብዳቤ ተቀብሎ ወዲህ ወዲያ እየሮጠ እያሳደደ እያለ ድንገት ከሰማይ ድምፅ መጥቶ ጣለው። ብርሃን በራ፣ ኢየሱስ ተገለጠለት። ማነህ አንተ አለው። እኔ የምታሳድደኝ ክርስቶስ ኢየሱስ ነኝ። እኔ እፈልግሃለሁ፣ የክብር ዕቃ አደርግሃለሁ፣ ወደ አሕዛብ እልክሃለሁ። ምን አደርግ ዘንድ ትወዳለህ? ሂድና የሚነግርህን አለ፣ ይነግርሃል። ነገር ግን የኔ የክብር ዕቃ ነህ አለው። ከዛ ጊዜ ጀምሮ የሐዋርያው ጳውሎስ ሕይወት ለአንዴና ለመጨረሻ ጊዜ ተቀየረ። ክብር ለኢየሱስ ይሁን። ልዩ የሆነ encounter ነው ይሄ። መዝሙር ሰምቼ ነው ጴንጤ የሆንኩት፣ እነሱ ደስ ስለሚሉኝ፣ አክስቴ ስላለች ብሎ አይደለም የመጣው። ጌታ ተገናኝቶት ነው። በ encounter የመጡ ሰዎች ለዛ ነው ለየት ያለ ህይወት ያላቸው። ክብር ለኢየሱስ ይሁን። የእኛ ደማስቆ ምናልባት ልዩ ልዩ ሊሆን ይችላል። በልጅነታችን ሊሆን ይችላል። በመንገድ ሊሆን ይችላል። በእድሜያችን መጀመሪያ ሊሆን ይችላል። በእያንዳንዳችን ህይወት ግን ደማስቆ አለ፣ ክርስቶስ እኛን ያገኘበት። እስቲ አንድ ጊዜ አሜን በለዋ። ከዛ በኋላ ደግሞ በሚኖረው ህይወት ላይ እርሱን እያከበረ፣ ከዚህ ዓለም ግድፍ ራሱን እያነጻ፣ sanctification የምንለው በየቀኑ በክርስቶስ እውነትና በመንፈስ መቀደስ የሚኖርበትን መያዝ። ክብር ለኢየሱስ ይሁን። ሌላው በአሕዛብ ዘንድ ወንጌልን ያደርስ ዘንድ፣ በቄሳር ዘንድ ይቆምለት ዘንድ፣ ይሄን ሁሉ በእርሱ ሊሰራ ያለውን የእግዚአብሔርን አጀንዳ ነገረው። ክብር ለኢየሱስ ይሁን።
ሐዋርያው ጳውሎስ በምን ተይዘሃል ብትሉት በሳልቬሽን፣ በድህነት፣ እንደገናም በየቀኑ በምኖረው እርሱን በሚያከብር ህይወት፣ እንደገናም ለእርሱ በተሰጠኝ አሳይመንት ተይዣለሁ። ክብር ለኢየሱስ ይሁን። ያንን በተያዝኩበት መያዝ እዘረጋለሁ አለ። ክብር ለኢየሱስ ይሁን። ወገኖቼ፣ በእያንዳንዳችን ህይወት ውስጥ እግዚአብሔር አሳይመንት አለው። የቤተ ክርስቲያን ዋናው አጀንዳ ሰዎችን ሁሉ እንደዚህ ቆሞ 10 ደቂቃ 40 ደቂቃ እንደሚጮኸው እንደኔ አይነት ሰው ለማድረግ አይደለም። ሁሉንም ኳየር ለማድረግ አይደለም። ሁሉንም ጸሎት አገልጋይ ለማድረግ አይደለም። ሁላችን በእያንዳንዳችን ውስጥ ብቃትና ጥሪ ስላለ በተጠራንበት ጥሪ ልክ ዳዊት ምንድን ነው ያደረገው? ዘማሪዎችን አመጣ፣ በገና ደርዳሪዎችን አመጣ፣ ህንፃውን የሚሰሩ አመጣ፣ እነ ባስልኤልን አመጣ። እያንዳንዱ ነገድ ውስጡ ባለው ብቃትና እግዚአብሔር በሰጠው ጊፍት ያንን መቅደስ ሊሰራ እንደመጣ በክርስቶስ አካልም ውስጥ አንዱ ዓይን ነው፣ አንዱ ጆሮ ነው፣ አንዱ እግር ነው፣ አንዱ እጅ ነው። እያንዳንዳችን ውስጥ ልዩ የሆነ ነገር አለን። ክብር ለኢየሱስ ይሁን። ተሰባስበን አንድ ላይ ስናደርግ ልዩ የሆነ የክርስቶስ ውበት ይመጣል። ሐዋርያው ጳውሎስም የተያዝኩበት የማውቀው ለጴጥሮስ የሰራው ያው አምላክ ወደ ተገረዙት እንዲሄድ የሰራው፣ እኔ ደግሞ ወደ አሕዛብ እንዲሄድ ያው አምላክ ሰርቶልኛል። ይሄ እኮ አሜን ያስብላል። ሃሌሉያ። እግዚአብሔር በእያንዳንዳችን ውስጥ ያስቀመጠው ልዩ የሆነ፣ ክብር ለጌታ ይሁን። እስቲ በአንተ ውስጥ አሳይመንት አለ በሉት አጠገባችሁ ያለውን ሰው። ክብር ለኢየሱስ ይሁን። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ። ያንን ለመያዝ ዘረጋለሁ አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በቃ ሙዚቀኛ ሳይ ሙዚቀኛ፣ ሰባኪ ሳይ ሰባኪ፣ ሯጭ ሳይ ሯጭ፣ ቤት የሚያጸዳ ሳይሆን የማቀው የገባኝ እግዚአብሔር በውስጤ ያስቀመጠው ጥሪ አለ። ክብር ለኢየሱስ ይሁን። ያንን ለመያዝ እዘረጋለሁ። ያ ሲሆን ውድድር አይደለም። ለምን? የሚወዳደረው ሯጭ ከሯጭ ነው። አንዱ ባስኬትቦል ተጫዋች ከሆነ፣ አንዱ ቤዝቦል የሚጫወት ከሆነ፣ አንዱ ቴኒስ የሚጫወት ከሆነ፣ አንዱ ሯጭ ከሆነ እነዚህ መወዳደር አይችሉም። ለምን? እያንዳንዱ በተሰጠበት ስለሚጠበጥብ ነው። ኮምፒቲሽን አያስፈልገውም። እኔ በለጥኩ አነስኩ አያስፈልገውም። አሳይመንቱን ያወቀ ሰው በተሰጠው መስመር ላይ ይጠበጥባል። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ከጴጥሮስ ጋር አይከራከርም። ለእርሱ ወደ አሕዛብ የሰራው ያው አምላክ ለእኔም ሰርቶልኛል። በእኔም ውስጥ ያለውን አጀንዳ የተያዝኩበትን ለመያዝ እዘረጋለሁ። ሃሌሉያ። 2025 እግዚአብሔር በውስጣችሁ ባስቀመጠው ራእይና በተጠራችሁበት መጠራት በኢየሱስ ስም መዘርጋት ይሁንላችሁ። እርሱ ራሱ እኔን ያደረገበትን እኔን የያዘበትን ለመያዝ፣ ኦ ሃሌሉያ፣ እዘረጋለሁ። ክብር ለጌታ ይሁን። ያ ነው መሻቱ፣ ያ ነው ፍላጎቱ፣ በተያዝኩበት መያዝ። ክብር ለኢየሱስ ይሁን። ምናልባት እኔ ምንም ነገር አላቅም፣ ምን እግዚአብሔር በውስጤ እንዳስቀመጠው ጥሪዬ ምን እንደሆነ አላቅም፣ እድሜ ከዚህ በላይ ነው ብትሉ፣ እግዚአብሔር ባለቀም ሰዓት የሚሰራው ስራ፣ በሚገልጠላችሁ ስራ ሰው ዘመኑን ሁሉ ከሚሰራው ስራ በቂ ነው። ክብር ለኢየሱስ ይሁን። አንድ ሰው በጣም ብዙ ወንጌል መሰከረ። ምናልባት ሌላ ቀን ታሪኩን ነግራችኋለሁ። በጣም መሰከረ፣ መሰከረ፣ መሰከረ። አውሮፓ ውስጥ ነው። አንድ ሰው ጫማ የሚሰራ ሰው ነው ያዳነው። ታሪኩን ስለ ሌላ ጊዜ ነግራችኋለሁ፣ ፈጠን ብዬ። ያ ጫማ ሰሪ ደግሞ እንደዚሁ ወንጌል መሰከርና ሁለት ሰው አዳነ። ከዛ በኋላ በቃ ይሄ ሰው ይህን ሁሉ ዘመን ተክዶ ሁለት ሰው አዳነ። ወደ አሜሪካ መጣ። አንዱ የዳነው ማን ነበረ? ቢሊ ግርሃም ነበረ። ክብር ለኢየሱስ ይሁን። ስለዚህ የዘመኑ ርቀት ሳይሆን ባለን ነገር የምናደርገው ነገር በእግዚአብሔር ፊት ሽልማት የሚያሰጠን የተሰጠንን አሳይመንት ሰርተን ስለመጣን ነው። ክብር ለኢየሱስ ይሁን። ሰማይ የሚሸልመን እከሌን አይተህ እንዲህ ሆነልኛል ብሎ አይደለም። ሰማይ የሚሸልመን መክሊትህን አልቀበርክምና አትርፈህበታልና ና ወደ ደስታዬ ግባ ይላል። የተያዝንበት፣ እስቲ አጠገባችን ያለውን ሰው የተያዝክበት ነገር አለ በለው። ሃሌሉያ። ክብር ለኢየሱስ ይሁን። ይሄንን እውነተኛ የሆነውን ድህነት፣ በዚህ ድህነት ደግሞ በየጊዜው የሚመጣውን የጽድቅ ምልልስ እንደገናም የተሰጠንን assignment mission ኣችንን ለመያዝ፣ ክብር ለኢየሱስ ይሁን፣ እዘረጋለሁ አለ። ከዛ በኋላ ሽልማትን ለመቀዳጀት ይላል። በዚህ እንጨርሳለን። ባለፈው ገዝሽ ይሄን አስተምሯል። ሩጫ ነው አይደል እንዴ? እነዚህ ቃሎችን ጠቅላላ ስታዩ ይሄ metaphor ኡ እፈጥናለሁ፣ ሮጣለሁ፣ ዘረጋለሁ፣ prize፣ ዋጋ የሚሉ ነገሮች ከሩጫ ጋር የተገናኙ ነገሮች ነው ሐዋርያው ጳውሎስ የሚናገረው። በዚህ ቦታ ደግሞ የሚሰጠኝ ዋጋ አለ። ሽልማትን ለመቀዳጀት ወደ ግቡ እፈጥናለሁ። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 9 ላይ ታገኙ ዘንድ ሩጡ እንደሚል ህይወቴን ከዛ በኋላ ከባለፈው ዘመን ይልቅ የኋላዬን እየረሳው ከፊቴ ያለው ለመያዝ ምን አረጋለሁ? እሮጣለሁ። ክብር ለኢየሱስ ይሁን። አንድ ምሳሌ አለ። አንድ ሰው፣ ሁለት ኃያል ንጉስና ትንሽ ንጉስ ነበሩና ይህ ኃያል ንጉስ ዝም ብሎ ይኖራል። ያ ወጣቱ ንጉስ fire age ነገር ነው። ያን ታላቁን ንጉስ ይተናኮሰዋል። በቃ ጦር ይልካል ግዛቱን ሊወስድበት። ከዛ በኋላ አንድ ቀን ወደ ግዛቱ ሲመጣ ታላቁ ንጉስ ያዘው። ብዙ ጊዜ ያስቸግርሃል፣ ወጣትነት ነው። በአንድ ሁኔታ ግን እለቅሃለሁ አለው። እቺን የብርጭቆ ውሃ እሰጥሃለሁ፣ ሙሉ ናት። እዛ ጫፍ ደርሰህ እስክትመጣ ድረስ ካልፈሰሰችብህ ወደ አገር ትመለሳለህ። ትንሽ ከፈሰሰ ግን ከኋላ ሰይፍ የያዘ ሰው አንገትህን ያነሳዋል አለው። ችግር የለም ብሎ ያ ወጣት ያችን የብርጭቆ ውሃ እዛ ጋር አድርሶ ተመለሰ። በጣም ገረመው ንጉሱ። እንዴት ቻልክ? የትኞቹ ነው የረዱ አለው። ማን ነው የረዳኝ? በዚህ ጋር አንተን የሚረግሙ፣ አንተን ብሎ ወጣት ዘመንህን ሁሉ ስትቅበዘበዝ የነበረ ማን አንቀሽቅሾ አመጣ እያሉ የሚረግሙትን ለካ አቁሟል። በዚህ ጋር ደግሞ appreciate የሚያደርጉትን ሞክረሃል እንዴ፣ ግዛትህን ልታስፋፋ ነው፣ ገና ወጣት ነህ፣ አይዞ የሚሉ እሱን appreciate የሚያደርጉ ነበሩ። የሚያበረታቱ ናቸው ወይንስ እየረገሙ ያሉ ናቸው አለው። እኔ ህይወቴ ከብርጭቆ ዋጋ ስለነበረ በዚህ ጋር ይባርከኝ፣ በዚህ ጋር ይርገመኝ እኔ አላየሁም አለው። ክብር ለኢየሱስ ይሁን። ሯጭ ነው የተሰጠን mission ወገኖቼ፣ ከሁኔታዎች ጋር በግራ ረገመኝ፣ አደናቀፈኝ፣ የእናቴ መቀነት ያዘኝ ከሚባለው ጋር የተገናኘ ሳይሆን ሐዋርያው ጳውሎስ ምን አለ? የማየው ሪቫን አለ፣ prize አለ፣ ዋጋ አለ። ክብር ለኢየሱስ ይሁን። የህይወት አክሊል አለ፣ የደስታ አክሊል አለ፣ የክብር አክሊል አለ። እነዚህን አምስት አክሊሎች አይተናል አይደል እንዴ? ያንን prize ስለማይ እምሮጠው የተሰጠኝን prize እያየው ነው። በኢየሱስ ስም መሮጥ ይሁንላችሁ። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ወገኖቼ፣ 2025 በኢየሱስ ክርስቶስ ስም የሚቀጥለው ዘመናችንን ዛሬ እንጸልያለን። ከየትኛውም reason አልፈን በተሰጠን እውነት ላይ መጓዝ ይሆንልናል። ሃሌሉያ። የኋላዬን እየረሳው ከፊቴ ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ። እግዚአብሔር ባየነው ነገር ላይ፣ ክብር ለጌታ ይሁን። እስቲ ባየሁት ነገር ላይ በሉ። ዝም ብሎ እግዚአብሔር እኮ ሲጠራን ኑ እስቲ አይደለም ያለን። ሲጠራን በእያንዳንዳችን ህይወት ላይ አጀንዳ አለው። እስቲ አጠገባችን ያለውን ሰው በህይወት ላይ እግዚአብሔር አጀንዳ አለው በሉት። የሚገርማችሁ እስራኤላውያንን ሲያወጣቸው ከግብፅ ህዝቤን ልቀቅ አለው ፈርዖንን። የት ልትወስዳቸው ነው? ምድረ በዳ ነው። ወዴት ልታረጋቸው ነው ሲለው እግዚአብሔር master plan ኑን ጨርሷል። ክብር ለኢየሱስ ይሁን። ኦ ሃሌሉያ። እግዚአብሔር ዛብሎን በዚህ ቦታ ይሰፍራል፣ ንፍታሌም በዚህ ቦታ ይሰፍራል። ለአብርሃም እንዳለው ታውቃላችሁ፣ ዘፍጥረት 15ን እኔ ቃል ኪዳን የገባሁልህ ዛሬ ኢያቡሳውያን የያዙት ርስት አለ፣ ኬጢያውያን ኢያቡሳውያን የያዙት ርስት አለ፣ ፌርዛውያን የያዙት ርስት አለ። እነዚህ ሁሉ የእናንተ መስፈሪያ ናቸው። ኦ ሃሌሉያ። በነገድ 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 ትቀመጣላችሁ። መሃል tabernacle ኡ ይኖራል፣ መዘምራኑ ይቆማል፣ ሌዋውያን በዚህ ይሰፍራሉ ብሎ master plan ሰጥቶ ላከው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ጡብ ለሚጠፈጥፍ፣ ጭቃ ለሚያቦካ፣ በጅራፍ ለሚገረፍ ሐዋርያው ማን ነው? ሙሴ master plan ኑ ለአንተ ያየልህ ይሄ ነው አለው። አረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። አረ ሙሴ ተወን፣ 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 እኛን ጡብ ሽታችንን አግምተሃል። አረ ከዚህ የተሻለ ነገር እግዚአብሔር አይቶልሃል። ወተትና ማር የምታፈስ ምድር አይቶልሃል። አረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። ዘዳግም 11ን አንብቡ። ከተራራዋ ነሐስ ይማሳል ይላል። በጅረቶቿ ውስጥ ወንዝ አለ ይላል።
በእግርህ እንዳጠጣት እንደ ከነዓን ምድር አይደለችም። አምላክ ያጠጣታል። በለሱ፣ ሮማኑ፣ ዘይቱ፣ ወይራው አምላክ ያጥለቀለቃት የከነዓንን ምድር ለአባትህ ስለማለ፣ ስለ ኃይልህ አይደለም፣ ስለ ብርታትህ አይደለም፣ ጦር ስለምታውቅ አይደለም። የአባቶች አምላክ ልኮኝ ለአንተ የትንቢት ርስትን እንድሰጥ ነግሮኛል። ግን ፌርዛውያን መንገድ ላይ ግን ውጊያ አለ፣ ቀይ ባህር አለ፣ ኢያሪኮ አለ። ግን ይህ እነዚህ ሁሉን ሆነው አንተ ግን የትንቢት ርስት አለ፣ ተስፋ አለ። በኢየሱስ ስም 2025 በጌታ በኢየሱስ ስም እስቲ አንድ ሰው ተሻግሮ መግባት ይሆናል ይበል። ተሻግሮ መግባት ይሆናል። ክብር ለኢየሱስ ይሆን። አለማጉረምረም ጥሩ ነው። ብዙዎቹ እግዚአብሔር ደስ አልተሰኘም ማለት ከእግዚአብሔር purpose ጋር አልሄዱም። በማጉረምረማቸው ምክንያት፣ በልባቸው ደንዳናነት፣ በቃ ወደ ኋላ እያሰቡ ዱባው በጢሁ ድንቹ ኩራቱ እያሉ በቃ እዛው ወደቁ። የኋላው ሐዋርያ ጳውሎስ ግን እንደዛ አይደለም። ክብር ለኢየሱስ ይሁን። ዱባውን እየረሳው፣ በጢሁን እየረሳው፣ ኩራቱን አይደል እንደ ያሉት በግብፅ ስንበላ ዱባ እስቲ ሰው ይመኛል? የዱባ ወጥ እኔ በጣም ነው የሚያስጠላኝ ታውቃለህ። ሽንኩርት በኩራት ምን እንደሆነ ራሱ አላውቅም። መቃብር ሁሉ አለ አሉ። ግብፅ እያለን አለቃ ሾመን ብንመለስ ይሻላል። እሺ ያኛው ቀይ ባህር እየከፈለ አመጣ። የትኛው አለቃ ነው እንደገና ከፍሎ የሚያሻግራቸው? ኋላ ነው፣ እዛ past ነው ያሉት፣ ግብፅ ውስጥ ነው ያሉት። እግራቸው ወጥቷል፣ ይሄ አልወጣም። ዛሬ በኢየሱስ ስም ከግብፅ ይውጣ። ክብር ለኢየሱስ ይሁን። ከኋላው ይልቅ የፊቱ የተሻለ ነው። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። እግዚአብሔር የሚላቸው እንደ ግብፅ ምድር በእግርህ እንዳጠጣሃት ሳይሆን አምላክ የሚያጠጣት አለ፣ እባክህ እመነኝ። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ለአባቶች የማለላት ያልማስክበትን ያልደከምክበትን አወርስሃለሁ። ክብር ለኢየሱስ ይሁን። ስለዚህ ከኔ ጋር ና አለው። ተዘረጉ። ክብር ለኢየሱስ ይሁን። ኢያሱና ካሌብ ሌላ መንፈስ ነበራቸው ይላል። ይሄ ማለት መንፈስ ቅዱስ ማለት ሳይሆን ከሌሎቹ የማጉረምረም መንፈስ የላቸውም። ለየት ያለ ነው። Attitude ኣቸው፣ belief ኣቸው፣ ምናቸው ለየት ያለ መንፈስ ነው። ክብር ለኢየሱስ ይሁን። እግዚአብሔር ያወርሰናል። እግዚአብሔር ይሰጠናል። ዛሬ ምሽት እግዚአብሔር፣ ዛሬ ማለዳ በጣም ትልቅ ነገር እግዚአብሔር ያደርጋል። በሚቀረው ደቂቃዎቻችን የያዙን ነገሮች ሁሉ፣ ወደ ኋላ የሚጎትቱን ነገሮች ሁሉ አልፈው በኢየሱስ ስም መሻገር ይሆኑልናል። እግዚአብሔር እንዳንሄድ የሚያደርግ በሽታ፣ ድካምን በእኔ ኃይል በእኔ ጩኸት ሳይሆን መንፈስ ቅዱስ ያራግፈዋል። ዛሬ እዚህ ቤት ጥለናቸው የምንወጣቸው ብዙ ሰንሰለቶች አሉ። ጥለናቸው የምንወጣቸው ብዙ ሸክሞች አሉ። ጥለናቸው የምንወጣቸው ብዙ ኮት። እስቲ እንጸልያለን። ቁሙና ክብር ለኢየሱስ ይሁን። ሃሌሉያ። ሸቤዴ ቦራ ባጋንዳ ላባዲያስ።